ከፍተኛ የትምህርት ተቋማት የሙሉ ፕሮፌሰርነት ማዕረግ እድገት እንዳይሰጡ በድጋሚ እገዳ ተጣለባቸው። ኤርትራውያን ስደተኞች ክፍያ እንደሚጠየቁና deportation እንደሚፈጸምባቸው ተደርጎ የተሰራጨው መረጃ ሐሰት ነው ተባለ። የነ ደብረ ጽዮን ቡድን ለሁለት ተከፈለ። አሜሪካ በተከለከለ የአየር ክልል በረራ አድርገዋል ያለቻቸውን የኢትሃድ አየር መንገዶች ቀጣች። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ታህሳስ 4 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 122.59፣ መሸጫው 125.05፣ ፓውንድ ስተርሊንግ መግዣው 150.66፣ መሸጫው 153.67፣ ዩሮ መግዣው 127.71፣ መሸጫው 130.26፣ የኩዌት ዲናር መግዣው 391.10፣ መሸጫው 398.93። የግል ባንኮችን ስንመለከት ደግሞ በብርሃን ባንክ ዶላር መግዣው 124.64፣ መሸጫው 127.13፣ ፓውንድ ስተርሊንግ መግዣው 158.74፣ መሸጫው 161.92፣ ዩሮ መግዣው 135.29፣ መሸጫው 137.99። ዳሽን ባንክ ዶላር መግዣው 124.71፣ መሸጫው 127.21፣ ፓውንድ ስተርሊንግ መግዣው 153.32፣ መሸጫው 156.39፣ ዩሮ መግዣው 135.23፣ መሸጫው 137.93 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። ከፍተኛ የትምህርት ተቋማት የሙሉ ፕሮፌሰርነት ማዕረግ እድገት እንዳይሰጡ በድጋሚ እገዳ ተጣለባቸው። ከታህሳስ 1 2016 ዓ.ም ጀምሮ በየትኛውም የከፍተኛ ትምህርት ተቋም የተሰጠና የሚሰጥ የሙሉ ፕሮፌሰርነት ማዕረግ እድገት ተቀባይነት እንደማይኖረው ትምህርት ሚኒስቴር በደብዳቤ አሳውቋል። ከታህሳስ 1 2017 ዓ.ም ጀምሮ በየትኛውም የከፍተኛ ትምህርት ተሰጠና የሚሰጥ የሙሉ ፕሮፌሰርነት ማዕረግ እድገት ተቀባይነት እንደማይኖረው ትምህርት ሚኒስቴር በደብዳቤው አሳውቋል። ከጥቅምት 4 2013 ዓ.ም ጀምሮ በሥራ ላይ የነበረውና በትግበራ ወቅት ክፍተት የታየበት የአካዳሚክ ሰራተኞች የደረጃ እድገት መመሪያ በመሻሻል ላይ እንደሚገኝ ሚኒስቴሩ አስታውቋል። በዚህም ማሻሻያው ተጠናቆ ለሁሉም ከፍተኛ የትምህርት ተቋማት እስከሚላክ ድረስ በሁሉም ተቋማት የፕሮፌሰርነት እድገት አሰጣጥ ለጊዜው መታገዱን ሚኒስቴሩ ሐምሌ 24 2016 ዓ.ም ለተቋማቱ በጻፈው ደብዳቤ ገልጾ ነበር። ይሁን እንጂ አንዳንድ ከፍተኛ የትምህርት ተቋማት ክልከላውን በመጣስ መመሪያውን ባልተከተለ፣ ግልጽነት በጎደለው፣ ወጥነት በሌለውና ከትምህርት ጥራት ማስጠበቂያ ሪፎርም ጋር በሚጣረስ መልኩ የፕሮፌሰርነት እድገት መስጠት መቀጠላቸውን ለመረዳት ችለናል ሲል በትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ታህሳስ 1 2017 ዓ.ም ተፈርሞ ለተቋማቱ የተላከው ደብዳቤ ላይ ተገልጧል። ከታህሳስ 1 ቀን ጀምሮ በየትኛውም የከፍተኛ ትምህርት ተቋም የተሰጠና የሚሰጥ የሙሉ ፕሮፌሰርነት ማዕረግ እድገት ተቀባይነት እንደማይኖረው የገለጸው ትምህርት ሚኒስቴር የተቋማቱ ከፍተኛ አመራር አካላትና የሥራ አመራር ቦርድ የተሻሻለው መመሪያ ተጠናቆ እስኪደርሳቸው ድረስ በትዕግስት እንዲጠባበቁ ጠይቋል። በተከታይ መረጃ ኤርትራውያን ስደተኞች ክፍያ እንደሚጠየቁና deportation እንደሚፈጸምባቸው ተደርጎ የተሰራጨው መረጃ ሐሰት ነው ሲል አገልግሎቱ አስታወቀ። በርካታ ኤርትራውያን በኮንትሮባንድ፣ ፍልሰተኞችን በማዘዋወርና በሌሎች ሕገወጥ ተግባራት ሲሳተፉ እንደተገኙም የአገልግሎቱ መግለጫ ያሳያል። ኤርትራውያን ስደተኞች በኢትዮጵያ ያለአግባብ ክፍያና deportation እንደሚፈጸምባቸው ተደርጎ የሚሰራጨው መረጃ ሐሰተኛ መሆኑን የኢሚግሬሽንና ዜግነት አገልግሎት አስታውቋል። በርካታ የኤርትራ ዜግነት ያላቸው ግለሰቦች የኮንትሮባንድና ሌሎች ሕገወጥ ተግባራት ሲያከናውኑ ተገኝቷል ብሏል።
አገልግሎቱ። የኢሚግሬሽንና ዜግነት አገልግሎት የሕግ ጥሰት የፈጸሙ የውጭ ዜጎችን በተመለከተ በሰጠው ማብራሪያ በርካታ የኤርትራ ዜግነት ያላቸው ግለሰቦች የተለያዩ ሸቀጣሸቀጦችን ከዱባይ፣ ከኤርትራ፣ ከኡጋንዳ በማስገባትና በማስወጣት የኮንትሮባንድና ሌሎች ሕገወጥ ተግባራትን ሲያከናውኑ ተገኝተዋል ብለዋል። ሕጋዊ የመኖሪያ ፈቃድና የሥራ ፈቃድ ሳይኖራቸው ሐሰተኛ ማንነት በመያዝ እንደሚንቀሳቀሱም ተጠቁሟል። በተለይ ለውጭ አገር ዜጎች ባልተፈቀዱ የሥራ መስኮች ተሰማርተው እንደሚገኙና በርካታ ፍልሰተኞችን በሕገወጥ መንገድ ሲያዘዋውሩ መገኘታቸውን አመልክቷል። ለሕገወጥ ተግባራት የሚያገለግሉ ሐሰተኛ የጉዞና የይለፍ ሰነዶች፣ ማተሞች፣ የባንክ ቡኮች በማዘጋጀት ሕገወጥ ተግባራት ሲፈጽሙ መገኘታቸውን ጠቅሶ ከሕግ ውጪ ሰነዶችን መጠቀምና የገንዘብ ዝውውር እንደሚያከናውኑም ገልጿል። ማንኛውም የውጭ ሀገር ዜጋ የሀገሩን ሕግ ተላልፎ ከተገኘ በሕግ ተጠያቂ እንደሚሆንም አሳስቧል። ኢትዮጵያ የኤርትራ ዜግነት ያላቸው ስደተኞችን ጨምሮ የበርካታ ሀገራት ዜጎች እንደሚገኙ ይታወቃል። ኤርትራውያን ስደተኞች በኢትዮጵያ አላግባብ ክፍያ እየተጠየቁና deport እየተደረጉ ነው በሚል የሚሰራጨው መረጃም ሐሰተኛ ነው ብሏል አገልግሎቱ። በቀጣይ መረጃ የነ ደብረ ጽዮን ቡድን ለሁለት ተከፈለ። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ለሁለት የመሰንጠቅ አደጋ ገጥሞታል ተብሏል። ከሻዕቢያ ጋር ህብረት ፈጥረን ኢትዮጵያን እንወጋለን የሚል ኃይል ከውስጣቸው እንደተፈጠረና ይህ ኃይል ዶክተር ደብረ ጽዮንን ከሊቀመንበርነት በማውረድ ሞንጆሪኖን በምትኩ ለመተካት ከትላንት ጀምረው ስብሰባ ላይ ይገኛሉ። ይህ ቡድን ከሻዕቢያ ጋር እንዲተባበር እያደረገ የሚገኘው የሞንጆሪኖ ወንድም የሆነው ዳዊት ገብረ እግዚአብሔር መሆኑን መረጃዎች ያመለክታሉ። በሌላ መረጃ የኢትዮጵያ ሰነደ መዋለ ንዋዮች ገበያ በጥር ወር ስራ ይጀምራል ተባለ። የኢትዮጵያ ሰነደ መዋለ ንዋዮች ገበያ ከመጪው ጥር 2017 ዓ.ም ጀምሮ በይፋ ስራ እንደሚጀምር የተቋሙ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል ገለጹ። ተቋሙ ባለፈው አንድ ዓመት ኩባንያውን እውን ለማድረግ የተለያዩ ተግባራትን ሲያከናውን መቆየቱን ተናግረዋል። ገበያው የሰነደ መዋለ ንዋይ ሽያጭ፣ ግዢና ልውውጥ በቋሚነት የሚደረግበት ሲሆን ለመንግስትና የግሉ ዘርፍ የገንዘብ ምንጭ በመሆን ለምጣኔ ሀብት እድገት ጉልህ ሚና ይኖረዋል ተብሏል። የሰነደ መዋለ ንዋይ ገበያ መጀመር መንግስትና የግሉ ዘርፍ ለሚያከናውኗቸው ኢንቨስትመንቶች ካፒታል ለማሰባሰብ ትልቅ አቅም የሚፈጥር መሆኑን ዋና ስራ አስፈጻሚው ተናግረዋል። በሰነደ መዋለ ንዋይ ገበያ አክሲዮን የሚሸጡ ኩባንያዎች በየጊዜው የሂሳብ ሁኔታቸው እየተገመገመ ይፋ የሚሆንበት አሰራር ተዘርግቷል መባሉን የኢትዮጵያ ዜና አገልግሎት ዘግቧል። አክሲዮን የሚገዙ አካላት በመረጃ ላይ የተመሰረተ ግብይት ለማከናወን የሚያስችላቸው አሰራር መዘርጋቱንም ገልጸዋል። ተቋሙ በኢትዮጵያ እያደገ ለመጣው የምጣኔ ሀብትና የፋይናንስ ፍላጎት አማራጭ እንደሚሆንም ተመላክቷል። በሌላ መረጃ አሜሪካ በተከለከለ የአየር ክልል በረራ አድርገዋል ያለቻቸውን የኢትዮጵያንና የኢትሃድ አየር መንገዶችን ቀጣች። የአሜሪካ ትራንስፖርት ክፍል የኢትዮጵያ አየር መንገድን 425,000 ዶላር እና የኢትሃድ አየር መንገድን 400,000 ዶላር ቀጥቷቸዋል። አየር መንገዶቹ የተቀጡት ያለ ፈቃድ በተከለከለ አየር ክልል በረራ ማከናወናቸው በደንበኞች ጥበቃ አቪዬሽን ቢሮ ምርመራ መደረጉን ተከትሎ ነው ተብሏል። ምርመራው እንዳመለከተው የኢትዮጵያ አየር መንገድ ከአውሮፓውያኑ አቆጣጠር 2020 እስከ 2023 ባለው ጊዜ ውስጥ በኢትዮጵያና በጅቡቲ መካከል የተባበሩት አየር መንገድ መለያ ኮዶችን የያዙ በረራዎችን ሲያከናውን ቆይቷል። አየር መንገዱ ከሐምሌ 2022 እስከ ሚያዝያ 2023 ባለው ጊዜ ውስጥ ጄት ብሉ አየር መንገድን B6 ኮድን በመጠቀም በተባበሩት አረብ ኤምሬትስና አሜሪካ መካከል በረራዎችን አካሂዷል ሲል የአቪዬሽን ድረገጾች ዘግበዋል። የአሜሪካ የትራንስፖርት ክፍል እነዚህ በረራዎች በአሜሪካ ደንቦች መሰረት ተገቢ ፈቃድ እንደሚያስፈልጋቸው የገለጸ ሲሆን ምርመራው አየር መንገዶቹ ቀደም ብሎ ማሳወቂያ ቢሰጣቸውም በረራዎቹ መቀጠላቸውን አመላክቷል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።